ሰላም ሰላም፣ የተከበራችሁ አድማጭ ተመልካቾቻችን፣ የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? ከኢትዮ አርሰናል ፋንስ ወደ እናንተ የሚደርሰው ፕሮግራም ነው። ከወንድሜ ግርማ ታደሰ ጋር በጋራ በመሆን ወደ እናንተ ፕሮግራሙን ይዤላችሁ የቀረብኩት ሀብታሙ አስማማው ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። የዛሬው ፕሮግራማችን እንግዲህ አርሰናልን የሚመለከቱ እንዲሁም ከአርሰናል ውጭ ያሉ ክለቦች አንዳንድ ዜናዎችን ወይም አንዳንድ ነገሮችን ወደ እናንተ የማደርስ ይሆናል። በቅድሚያ እንግዲህ አርሰናል ወደሚመለከተው ጉዳይ ሳልፍ ዛሬ እንግዲህ ከጨዋታ በኋላ ነው የተገናኘነው ወደ እናንተ። ባለፈው ግርማ ወደ እናንተ ከጨዋታ በፊት ፕሮግራም ይዞላችሁ ቀርቦ እንደነበረ የሚታወስ ነው። አርሰናል እንግዲህ ወደ ቫይታሊቲ ስቴዲየም አቅንቶ ከበርንማውዝ ጋር ጨዋታ አድርጎ ነበር። እንግዲህ 3-0 በሆነ ውጤት አሸንፏል። እጅግ በጣም ድንቅ በነበረበት ጨዋታ እንግዲህ 3-0 ነው ያሸነፈው። ኖርዌያዊ የቡድኑ አምበል እንግዲህ ማርቲን ኦዴጋርድ ሁለት ጎሎችን አስቆጥሯል። እንዲሁም አንደኛዋን ቀሪ ጎል ደግሞ ተከላካይ ዊሊያም ሳሊባ እጅግ በጣም በድንቅ አጨራረስ ያስቆጠረ ሲሆን እንግዲህ ጨዋታው በዚህ 3-0 በሆነ ውጤት ተጠናቋል። በመጀመሪያው 45 ደቂቃ አርሰናል እጅግ ድንቅ ድንቅ የሚባል እንግዲህ የጨዋታ ክፍለ ጊዜ ነው ማሳለፍ የቻለው። በመጀመሪያው 45 ደቂቃ ብቻ 75% የኳስ ቁጥጥር የነበረው ሲሆን ከ200 በላይ እንግዲህ total pass ኦችን ማድረግ ችሏል እንግዲህ ማለት ነው። አርሰናል እጅግ በጣም ድንቅ ጨዋታ ነበረ። አርሰናል እንግዲህ በጣም ወጥ በሆነው እየተጓዘ ነው የሚገኘው። ሶስቱንም ጨዋታዎችን ማሸነፍ ችሏል። ይሄ ሶስተኛው ዙር የእንግሊዝ ፕሪሚየር ሊግ ጨዋታ እንደሆነ የሚታወስ ነው። በዚህ ክሪስታል ፓላስን አሸነፈ። ከክሪስታል ፓላስ ቀጥሎ እንግዲህ ሌስተር ሲቲን አሸነፈ። አሁን ደግሞ በርንማውዝን፣ አዲስ አዳጊውን ቡድን በስኮት ፓርከር የሚመራውን በርንማውዝን 3-0 በማሸነፍ እንግዲህ 100% የማሸነፍ ጉዞውን ቀጥሏል ማለት ነው። በጨዋታው ጋብሪኤል ጄሱስ የጨዋታው ኮከብ መባል ችሏል። እጅግ በጣም አስደናቂ ምሽትና ያሳለፈው፣ ጎል ባያስቆጥርም ጋብሪኤል ጄሱስ ለበርንማውዝ ተከላካዮች እጅግ ፈተና ነበረ። ጋብሪኤል ጄሱስ በተደጋጋሚ የበርንማውዝ የግብ ክልል ሲደርስ ነበር፣ ሲያስቸግር ነበር እና እንግዲህ በጣም በጥሩ ቅንጅት ነው ሶስቱም ጎሎች የተቆጠሩት። በዚህ ጨዋታ አርሰናል በጣም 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 dominate አድርጎ ነው ያሸነፈው። በተለይ በመጀመሪያው 45 ሙከራም even አልተደረገበትም። ስለዚህ በጣም ጥሩ ነበረ። እንግዲህ በጨዋታው መሀል ላይ አርሰናል እንግዲህ ሚካኤል አርቴታ፣ አሰልጣኝ ሚካኤል አርቴታ ከቆሙ ኳሶች አሰልጣኝ ኒኮላጅ ሞለር ጋር ደስታቸውን ሲገልጹ ነበረ። በተለይ የዊሊያም ሳሊባ ግብ ሲቆጠር የአየር ላይ ኳስ ነበረ ለግራኒት ዣካ የተሻማለት። ይህን የግራኒት ዣካን ኳስ ግራኒት ዣካ ኳሱን minus አድርጎ ለዊሊያም ሳሊባ ሰጠ። ያ ኳስን የተቆጠረው እና ብዙዎች የኒኮላጅ ሞለር እና የአርቴታን ጭፈራ የሚያሳዩ ምስሎችን ዛሬ በተለያዩ የመገናኛ ብዙኃን ሲጋሩ ውለዋል። ይህ የሆነበት አንደኛው ምክንያት ምንድን ነው? የቆሙ ኳሶች አሰልጣኝ ኒኮላጅ ሞለር ምን ያክል የተሳካ ስራ እየሰራ እንደሆነ በቡድኑ የሚያሳይ ነው። ይሄ ጭፈራቸው እና ደስታቸውን የገለጹበት መንገድ ትንሽ ለየት ያለ ነበር እና በጨዋታው ይሄ አንድ ክስተት ሆኖ ታልፏል ማለት ነው። አርሰናል እጅግ በጣም የተረጋጋ ቡድን እየሆነ መጥቷል። ዊሊያም ሳሊባ በቃ አስተማማኝ ተከላካይ፣ የመሀል ተከላካይ መሆን ችሏል። ቤን ዋይትን እንግዲህ ወደ መስመር ለመግፋት ሁሉ ተገደዋል ማለት ነው። ቤን ዋይት ሳይፈልግ የቀኝ ተከላካይ ሆኖ እየተጫወተ ይገኛል። ይሄ የሆነበት በዊሊያም ሳሊባ ብቃት ምክንያት ነው። እንግዲህ አርሰናል በጣም በጥሩ ሁኔታ ላይ ነው ያለው። በቀጣዩ ደግሞ ፉልሃምን በኤምሬትስ የሚያስተናግድ ይሆናል። ያው በዚህ ጨዋታ እንግዲህ ግርማ ታደሰ ሌላ ፕሮግራም ይዞላችሁ ይመጣል ከጨዋታው በፊት ማለት ነው። ከዚህ ውጭ ደግሞ አርሰናልን የሚመለከቱ ሌሎች ጉዳዮች፣ የዝውውር ጉዳዮችን ስንመለከት አሁንም አርሰናል ፔድሮ ኔቶን ከወልቨርሃምፕተን ዩናይትድ ወይም ከወልቭስ ያስፈርማል ተብሎ ነው የሚጠበቀው። ከፔድሮ ኔቶ ወይም ደግሞ ሉካስ ፓኩዌታን ከኦሎምፒክ ሊዮን እንዲሁም ደግሞ ዩሪ ቴሌማንስን ከሌስተር ሲቲ ከሶስቱ ተጫዋቾች ሁለቱን ያስፈርማል ተብሎ ነው የሚጠበቀው፣ በተለይ በ transfer deadline day ማለት ነው። ሌስተር ሲቲ ትላንት እንግዲህ ተሸንፏል። በትላንትናው ጨዋታ ዩሪ ቴሌማንስ ከቡድኑ ከስብስቡ ውጭ የሆነበት ምክንያት አንደኛው ምክንያት ለጨዋታው ዝግጁ አልነበረም በሚል ነው። ዊስሊ ፎፋናም ወደ ቼልሲ እንግዲህ ከቼልሲ ጋር በግል እንደተስማማ ይታወቃል። ስለዚህ ዊስሊ ፎፋናም ከጨዋታ ውጭ ተደርጓል። ይህ የሆነበት አንደኛው ምክንያት አሰልጣኝ ብሬንዳን ሮጀርስ ሁለቱም ተጫዋቾች እንግዲህ በአእምሮ ዝግጁ አልነበሩም ለጨዋታው፣ ለዛ ነው ከአሰላለፍ ውጭ የሆኑት የሚል አስተያየትን ሰጥቷል። ይህን አስተያየት ተከትሎ እንግዲህ ዩሪ ቴሌማንስ፣ ይሄ ቤልጅማዊ አማካኝ ወደ አርሰናል ይመጣል የሚል ሰፊ ዘገባዎች ዛሬ በተለያዩ የመገናኛ ብዙኃን ሲሰራጭ ውሏል። እንግዲህ በተለይ ደግሞ በ transfer deadline August 31 በሚያልቀው የዝውውር መስኮት ዝውውሩ ይጠናቀቃል ተብሎ ነው የሚታሰበው። አርሰናል እንግዲህ ከ25 ሚሊዮን ፓውንድ እስከ 25 ሚሊዮን ፓውንድ ለዚህ ተጫዋች ያወጣል ተብሎ ነው የሚጠበቀው። ከዛ ውጪ ፔድሮ ኔቶ ብዙ የተወራለት አይደለም፣ ነገር ግን ሊሆን ይችላል እየተባሉ በታመኑ ሚዲያዎች ሳይቀር እየተዘገበ የሚገኘው ይህ ፖርቹጋላዊ የወልቭስ የአጥቂ አማካኝ ፔድሮ ኔቶ አርሰናልን በመጨረሻው ቀን ሊቀላቀል ይችላል ተብሎ ይጠበቃል። እንግዲህ እነዚህ ዝውውሮች የሚደረጉ ከሆነ እንግዲህ አርሰናል በደንብ ይጠናከራል ተብሎ ነው የሚታሰበው። ከዚህ ውጭ ግን ሚካኤል አርቴታ ከትናንትናው ጨዋታ በኋላ በዚህ form መሆናችሁና በጥሩ ብቃት ላይ መጀመራችሁ የተጫዋቾችን ለማዘዋወር ያላችሁን ሀሳብ ያስቀይራችኋል ወይ ተብሎ ለተጠየቀው ጥያቄ አይ በፍጹም የሚል ምላሽ ሰጥቷል። እንግዲህ ሚካኤል አርቴታ በፍጹም ጉድለቶች እንዳሉብን እናውቃለን፣ እነዚህን ጉድለቶች የሚያርሙልንን ተጫዋቾች ካገኘን ማዘዋወራችን አይቀርም የሚል ፍንጭ ሰጥቷል። ይህ ማለት አርሰናል የዝውውር መስኮቱ ከመዘጋቱ በፊት ተጫዋች ሊያስፈርም እንደሚችል ከወዲሁ አሰልጣኝ ሚካኤል አርቴታ እንግዲህ ፍንጭ ሰጥቷል ማለት ነው። ስለዚህ የዝውውር ቀኑ ወይም የዝውውር መስኮቱ እስኪዘጋ ድረስ አርሰናል ተጫዋች የማስፈረሙ ነገር እርግጥ ነው ማለት ነው። ማንን ነው የሚያስፈርመው የሚለው ነው እንጂ የማይታወቀው። አርሰናል እንግዲህ በፊት ከጠቀስኩላችሁ ከሉካስ ፓኩዌታ፣ ፔድሮ ኔቶ እና ከዩሪ ቴሌማንስ መሀል ቢያንስ ሁለቱን ሊያስፈርም እንደሚችል እየተዘገበ ይገኛል ማለት ነው። ሌላ እንግዲህ ሰሞኑን መነጋገሪያ የነበረው የካሳሜሮ ዝውውር ነው። እንግዲህ በርከት ያሉ የዩቲዩብ ቤተሰቦቻችን የማንቸስተር ዩናይትድን ዜና ይፈልጋሉ። ማንቸስተር ዩናይትድን፣ ቼልሲ እና ሲቲን እስኪ አንዳንድ ነገሮችን ለማለት ልሞክር። ካሴሚሮ እንግዲህ ከሪያል ማድሪድ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ተጠናቋል። የመጀመሪያው ዙር የሕክምና ምርመራ ተደርጓል። ሁለተኛ ዙር የሕክምና ምርመራ ነገ እንደሚደረግ ይጠበቃል። ለዝውውሩ ማንቸስተር ዩናይትድ 60 ሚሊዮን ፓውንድ እና ብቃቱ እየታየ የሚጨምር 10 ሚሊዮን ፓውንድ እንደሚሰጥ እንግዲህ ከሪያል ማድሪድ ጋር ስምምነት ተደርጓል። ካርሎ አንቸሎቲም ዝውውሩን እንግዲህ confirm አድርገዋል ወይም ማረጋገጫ ሰጥተዋል። እዚህ ቦታ ላይ የሚጫወቱ ወደ ስድስት የሚጠጉ ተጫዋቾች አሉን ብለዋል። ስለዚህ በቂ ነው አሁን ያለን squad። ስለዚህ ካሴሚሮ ቢለቅም ችግር የለውም የሚል አይነት አስተያየት ሰጥተዋል ማለት ነው። ማረጋገጫ የሚመስል ማለት ነው። አውሬሊየን ቱሻሜኒን እንግዲህ ከሞናኮ አስፈርመዋል አላቸው ይህን የመሰለ ተጫዋች። ስለዚህ ሉካ ሞድሪች፣ ካሴሚሮ፣ ዳኒ ሴባዮስ፣ ቶኒ ክሩስ የመሳሰሉ ተጫዋቾች አሏቸው። ስለዚህ በርከት ያሉ ተጫዋቾች አሉን። ስለዚህ የእሱ አለመኖር አይጎዳንም የሚል አይነት አስተያየት ሰጥተዋል ማለት ነው። ስለዚህ ዝውውሩ almost ተጠናቋል። ከሊቨርፑል ጋር ለሚደረገው ጨዋታ ይደርሳል ተብሎ ነበር። እሱ የሚሆን አይመስልም። ካሴሚሮ ይሄ ብራዚላዊ አማካይ ማለት ነው። አምስት የቻምፒዮንስ ሊግ እና ሶስት የላሊጋ ዋንጫዎችን ያነሳ እጅግ በጣም ስኬታማ ጊዜያትን ከሎስ ብላንኮስ ጋር ያሳለፈ ተጫዋች እንደሆነ ይታወቃል ማለት ነው። ሌላኛው እንግዲህ ማንቸስተር ዩናይትድን የሚመለከተው ዜና ምንድን ነው? ይሄ ብራዚላዊው አንቶኒ የተሰኘው ተጫዋች ከአያክስ አምስተርዳም ለማስፈረም እንግዲህ 100 ሚሊዮን ፓውንድ አቅርበው አሁንም መልስ እየተጠባበቁ ይገኛሉ። አያክስ አምስተርዳም እስካሁን ምንም ምላሽ አልሰጠም በዝውውሩ ጉዳይ። ተጫዋቹ ትናንት ከአያክስ አምስተርዳም በኤሬዲቪዚዮ ጨዋታ ነበረው። ከጨዋታው ከስብስቡ ውጭ ተደርጓል። ምክንያቱም ምንድነው? የልቀቁኝ ጥያቄ በማስገባቱ ምክንያት፣ ወደ ማንቸስተር ዩናይትድ ለመሄድ ልቀቁኝ በማለቱ ምክንያት ከስብስቡ ውጭ ሆኗል ማለት ነው። የቡድኑ አሰልጣኝ አስገራሚ አስተያየት ሰጥተዋል። እኛ በቻምፒዮንስ ሊግ ነው የምንጫወተው፣ ማንቸስተር ዩናይትድ በቻምፒዮንስ ሊግ አይጫወትም። ለምን ወደዛ መሄድ እንደፈለገም አልገባኝም የሚል አይነት አስተያየት ሰጥተዋል። ስለዚህ 100 ሚሊዮን ፓውንድ ማንቸስተር ዩናይትድ አቅርቧል። የአያክስ አምስተርዳምን እንግዲህ መልስ እየጠበቀ ይገኛል ማለት ነው። ማንቸስተር ዩናይትድ ከ100 ሚሊዮን ፓውንድ የተሻሻለ የተወሰነ ገንዘብ ጨምሮ ተጫዋቹን ያስፈርመዋል ተብሎ ነው የሚጠበቀው። እጅግ በጣም አስደናቂ የመስመር የግራ መስመር የቀኝ መስመር አማካኝ ነው። በጣም ፈጣን፣ dribble የሚያደርግ፣ ጎል አስቆጣሪ፣ በጣም የተሳካለት ተጫዋች ነው። በብራዚል ብሔራዊ ቡድንም እንግዲህ እየተሰለፈ እየተጫወተ ይገኛል ማለት ነው። ማንቸስተር ዩናይትድ ይህን ዝውውር የሚያጠናቅቅ ከሆነ በጣም ቁልፍ የዝውውር መስኮት አሳልፏል ማለት ይቻላል። ሊሳንድሮ ማርቲኔዝን፣ ማላሲያን፣ ካሰሚሮን፣ ክርስቲያን ኤሪክሰንን እንዲሁም አሁን አንቶኒን የሚያስፈርም ከሆነ በጣም ጥሩ የዝውውር መስኮት አሳልፏል ሊባል ይችላል ማለት ነው። እንግዲህ ቡድኑም አሁን ካለበት ቀውስ ለማገገም የሚያስችሉ አይነት ተጫዋቾች ናቸው ተብሎ ነው የሚታሰበው። የማንቸስተር ዩናይትድ እንግዲህ ይህንን ዝውውር ያጠናቃል ተብሎ ነው የሚታሰበው። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበረ። ቤተሰቦቻችን እንግዲህ like፣ subscribe እና share ስለምታደርጉን በጣም አድርገን ነው የምናመሰግነው። አሁንም ከኛ ጋር ፕሮግራሞቻችን እንዲደርሷችሁ subscribe አድርጉ። የደወል ምልክቷን በመጫን እንግዲህ አጋርነታችሁን አሳዩን። ሀብታሙ አስማማው ነበርኩኝ። መልካም ቀን።